بسم الله الحمد لله والصلاة والسلام على رسول الله። الحديث الثلاثون 30ኛው ሐዲስ عن أبي ثعلبة الخشني ከአቡ ثعلبة ተይዞ ኩንያቸው الخشني ኒስባቸው ጁርሱም እብኒ ናሽር رضي الله عنه አላህ ይውደድላቸውና عن رسول الله صلى الله عليه وسلم قال ከአላህ መልእክተኛ ተይዞ እንዲህ ብለዋል። إن الله عز وجل አሸናፊና የላቀው አላህ فرض فرائض ድንጋጌዎችን ደንግጓል። فلا تضيعوها አትዘንጓቸው፣ አታጣቧቸው ማለት ችላ አትበሏቸው። ወሐደ ወስኗል፣ ሕዱደን ወሰኖችን፣ ፈላ ተዕተዱሃ አትተላለፏቸው። ወሐረመ እርም አድርጓል፣ ከልክሏል። አሽያአ የተወሰኑ ነገሮችን የሆኑ ነገሮችን፣ ፈላ ተንተሂኩሃ አትዳፈሯቸው። ወሰከተ ዝም ብለዋል፣ ዐን አሽያአ ከሆኑ ነገሮች፣ ረሕመተን ለኩም ለእናንተ በማዘን፣ ገይረ ኒስያኒን የረሳ ሳይሆን ረስቶ ሳይሆን፣ ፈላ ተብሐቱ አትፈላፈሉ ዐንሃ ከነሱ። ሐዲሱን ሐሰን ሐዲሱ ሐሰን ነው አሉ። ረዋሁ ዳረቁጥንዩ ወገይሩሁ አዳረቁጥንይ እና ሌሎችም ሐዲሱን ዘግበውታል። እሺ የተወሰነ ማብራሪያ ለማስከተል عن أبي ثعلبة الخشني አስተላላፊው ሰሐቢይ ረዲየላሁ ዐንሁ ስማቸው ተጠቅሷል። ጁርሱም እብኒ ናሽር ኩንያቸው አቡ ሰዕለባ عن رسول الله صلى الله عليه وسلم قال ከአላህ መልእክተኛ በመያዝ እንዲህ ብለዋል አሉ። إن الله فرض አላህ ደንግጓል፣ አውጀበ ግዴታ አድርጓል፣ ፈራኢደ ድንጋጌዎችን ግዴታዎችን፣ ለምሳሌ ከሰላቲ ሶላትን ይመስል ግዴታ ሶላቶችን፣ የረመዳንን ጾም፣ ዘካ፣ ሐጅ የመሳሰሉ አላህ ግዴታ ያደረጋቸው ድንጋጌዎች በርካታ አሉ፣ በቁርጥ የሚታወቁ መረጃ የመጣባቸው። ስለዚህ ፈላ ትضيዑሃ አትዘናጉባቸው፣ ችላ አትበሏቸው። ለምን? ድንጋጌዎች ስለሆኑ። ፈረደ አውጀበ ማለት ነው። ግዴታ አደረገ፣ ደነገገ። ድንጋጌ የምርጫ ጉዳይ አይደለም። አንድ ሰው ሲፈልግ የሚፈጽመው ሲደብረው የሚተወው አይደለም። ለምን? ግዴታ ነውና። ስለዚህ ግዴታነታቸውን አውቃችሁ ፈላ ትضيዑሃ ስለሆነም ላ ትضيዑሃ አታጣቧቸው፣ አትዘንጓቸው፣ ችላ አትበሏቸው፣ በስርዓት ፈጽሟቸው ማለት ነው። በትክክል በታዘዘው መልኩ ፈጽሟቸው። ወሐደ ወስኗል፣ ሑዱደን ወሰኖችን፣ የሸሪዓ ወሰኖች አሉ አላህ እንዲጣሱ የማይፈቅዳቸው። ሑዱድ ሐድ የተለያየ ትርጓሜ ሊይዝ ይችላል። የነገሮች መጨረሻ ልካቸው ሊሆን ይችላል። ስለዚህ የመጨረሻ ጣራቸው ያ ከሆነ ያንን ወሰን እንዳትተላለፉ። ሐድ ለጥፋቶች የተቀመጠ ቅጣት ሊሆን ይችላል። ወሐደ ሑዱደን ወሰኖችን ወስኗል። ሸረዐ ኡሙረን የተለያዩ ነገሮችን ደንግጓል፣ ለከት አስቀምጧል። አላህ ዋጅብ አድርጎ ያስቀመጣቸው አሉ፣ ልካቸው ዋጅብነት ነው። ሙስተሐብ ያደረጋቸው አሉ፣ ልካቸው ሙስተሐብነት ነው። ሙባህ አድርጎ የደነገጋቸው አሉ፣ ልካቸው እዛ ነው። እነዚህን ድንጋጌዎች አንዱን ከአንዱ ጋር አትቀላቅሉ፣ ባሉበት አስቀምጡ። ወይም ከልመዋሪሲ የውርስ ድንጋጌዎችን ይመስል አንድ ሰው ሲሞት ለልጅ ምን ያክል ይደርሳል፣ ለወንድ ልጅ ምን ያክል፣ ለሴት ምን ያክል፣ ለሚስት ምን ያክል፣ ለእናት ለአባት ምን ያክል፣ እያንዳንዱ የተቀመጣል። ልጅ ቢሞት ወራሾች እነማን ናቸው? የሚደርሳቸው የውርሻ መጠን ምን ያክል ነው? በየዘርፉ የተቀመጡ አሉ። ወጠላቂ ፍችን ይመስል ሰዎች ሚስትን መፍታት ቢፈልጉ ልቅቅ ያለ አይደለም። ዝም ብሎ 10 20 ጊዜ እንደፈለገ እየመለሰ የሚፈታበት አይደለም። የተቀመጠ ገደብ አለ። ስንት ነው መመለስ የሚቻልበት የፍች ቁጥር ስንት ነው? የፍች መጠን መመለስ የሚቻልበት ሁለት። መመለስ የሚቻልበት ሁለት ነው። አንድ ሰው የመጀመሪያ ሲፈታ የቀረው ሁለት እድል አለ። ሁለተኛ ፈታ አንድ እድል አለው። ሶስተኛ ከፈታስ እድሉን ጨርሷል። ያቺ ሴት ሌላ ሰው አግብታ ከተፈታች ነው ሊያገባ የሚፈቀድለት እንጂ ጨርሷል። ብዙ ሰዎች ይህንን ድንጋጌ ባለማወቅ ወይም ከቁብ ባለመቁጠር ትኩረት ባለመስጠት እንደፈለጉ ይፈቱና አሁን መመለስ አትችልም ሲባል ሶስቱንም ጨርሶ እንደገና እየየ ይጀምራል። ከዛ ሸሪዓ ያልፈቀዳቸውን ብልጣብልጥነት ያመጣል። ለሱ ሐላል ለማድረግ ያክል ብቻ እውነተኛ ሳይሆን ለማመቻቸት ተብሎ ሌላ ሰው ያገባታል። ለዚህኛው ሐላል እንድትሆን መመለስ እንዲችል ያክል ማለት ነው። ይህ በሀገራችን በብዛት የሚፈጸም ነው። በፍቺ በኩል እንዲህ አይነት አለ። ሸሪዓው ያስቀመጠው ገደብ አለ። መፍታት የሚቻለው ራሱ መቼ ነው? ዝም ብሎ ተነስቶ ፈትቻለሁ ማለት አይቻልም። ሁኔታዎችን ያያል። መቼ ነው ሁኔታዋ? መፍታት የሚችልበት ሁኔታ ላይ ነው ወይ ያለችው? ልክ እንደዚሁ ሌሎችም ህግጋት ላይ አላህ ያስቀመጣቸው ወሰኖች አሉ። ወሐደ ሑዱደን ወሰኖችን ወስኗል። ስለሆነም ላ ተዕተዱሃ አትተላለፏቸው ወሰኖች። የተለያየ መልክ ይኖራቸዋል እነዚህ ወሰኖች። ለምሳሌ አምስቱ የሸሪዓ የህግጋት መደቦች አሉ። ዋጅብ፣ ሙስተሐብ፣ ሐላል ወይም ሙባህ፣ ከራህ፣ የመጨረሻው ሐራም። አንዱን ወደ አንዱ መቀላቀል አይቻልም። ጤፍ መብላት ሐላል ነው፣ ጤፍ መብላት ሐራም ነው ቢል አንድ ሰው ወይም ሙስተሐብ ነው ቢል ወሰን እያዛባ ነው ያለው፣ ወሰኑን እያቀያየረ ነው ያለው። ልክ እንደዚሁ ሌሎችም ነገሮች ልካቸው የሚታወቅ ነገሮች አሉ። ከአንድ ምድብ አንስቶ ለምሳሌ የፍየል ስጋ መብላት ይወደዳል ቢል የተፈቀደ ነው እንጂ የተወደደ ነው የሚል የለም። ለሁሉም ነገር ልክ አለው። ልኩን ማለፍ አይገባም። ወሐደ ሑዱደን ፈላ ተዕተዱሃ ወሰኖችን ወስኗል፣ አትተላለፏቸው። ወሐረመ አሽያአ የተወሰኑ ነገሮችን ደግሞ ከልክሏል። በግልጽ ክልከላቸው የመጣባቸው አሉ። ፈላ ተንተሂኩሃ ፈላ ተድኹሉ ፊሃ አትግቡባቸው፣ አትዳፈሯቸው። ክልክል ከሆኑ አትጣሷቸው። ቀደም ብሎ ወደ መጀመሪያ አካባቢ ያሳለፍነው አንድ ሐዲስ አለ። አላ ወኢነ ሒመ አላሂ መሐሪሙሁ፣ አዋጅ ንቁ፣ የአላህ ጥብቅ ክልሎቹ የከለከላቸው ነገሮች ናቸው። ስለዚህ ክልከላውን የተዳፈረ ጥሶ እየገባ ነው ያለው። የአላህን እንዳይደፈር የወሰነውን ክልል ጥሶ እየገባ ነው ያለው። ፈላ ተንተሂኩሃ አትጣሷቸው፣ አትዳፈሯቸው፣ አትግቡባቸው። ወሰከተ ዐን አሽያአ ወሰከተ ዝም ብሏል አላህ ዐን አሽያአ ከሆኑ ነገሮች ዝም ብሏል ማለት ምንድነው? እዚህ ላይ ከፈራኢድ አላስቀመጣቸውም፣ ከሑዱድ አላደረጋቸውም፣ ከሐራምም አላስቀመጣቸውም። ዝም ብለው የተተው ነገሮች አሉ ማለት በፈርድነት ያልተገለጹ፣ በሑዱድ ምድብ ውስጥ ያልተገለጹ፣ ሐራምነታቸውም ያልተጠቆሙ ነገሮች አሉ። ዝም የተባሉ መፈቀዳቸው ራሱ አልተገለጸም፣ ዝም ተብለው ያሉ ነገሮች አሉ። ከዛ ሰዎች መጥተው ይሄ ነገር ይፈቀዳል አይፈቀድም ብለው ቢጠይቁ እዚህ ሐዲስ ውስጥ ምላሹ አለ። ወሰከተ ዝም ብሏል፣ ዐን አሽያአ ከሆኑ ነገሮች ረሕመተን ለኩም ለእናንተ እዝነት ይሆን ዘንድ በማዘን ነው ይህንን ዝም ያለው። ገይረ ንስያንን እንጂ ረስቶ አይደለም። ወማ ካነ ረቡከ ነስያ ጌታ የሚረሳ አይደለም። ቁርአን ውስጥ ሐዲስ ውስጥ ያልተገለጹ ነገሮች ይገጥሙናል። እነዚህ ከየትኛው ምድብ እናስቀምጣቸው? ሐላል ወይስ ሐራም? ሐላል የተፈቀዱ ናቸው ማለት ነው። አላህ አዝኖ ነው የተዋቸው ለእናንተ መጠቀም ትችላላችሁ። ስለዚህ ፈላ ተብሐቱ ዐንሃ ከነሱ አትፈላፈሉ፣ ተፈቅደዋል አትፈላፈሉ። ግልጽ የሆነ ነገር በሌለበት ጸጉር ስንጠቃ ውስጥ መግባት አያስፈልግም። ምክንያቱም እነዚህ ነገሮችን አላህ የተዋቸው ረስቷቸው አይደለም። ቁርአን ሐዲስ ውስጥ ያልተጠቀሱት ተዘንግተው አይደለም። ይልቁንም አላህ አዝኖ ነው የተዋቸው ሰዎች እንዲጠቅ። ስለዚህ ሐላልነት ከሚገለጽባቸው አንዱ ምንድነው ማለት ነው? ነገሮቹ መተዋቸው። ከዚህ አንድ ህግ ይወሰዳል። ዑለማዎች ከዚህ መነሻ በማድረግ አንድ ህግ ይገልጻሉ፣ ግልጽ ያደርጋሉ፣ ያወጣሉ። እሱም ምንድነው? አልአስሉ ፊል አሽያኢ አልኢባሃ ከሸሪዓ ውጪ በሆኑ ነገሮች ላይ መሰረቱ መነሻው የተፈቀዱ መሆናቸው ነው፣ የሚከለክል መረጃ ካልመጣ በስተቀር። ቁርአን ሐዲስ ውስጥ ያልተጠቀሱ ነገሮች ገጠሙን። ይሄ ነገር ይፈቀዳል አይፈቀድም? መብላት የፈለገ ሰው ያንን መብላት ይችላል አይችልም? መልበስ የፈለገ ሰው መልበስ ይቻላል አይቻልም? እነዚህ ዒባዳ ማህዳ ከሚባል ውስጥ የሚቆጠሩ አይደሉም። ስለዚህ የነዚህ መሰረቱ ምንድነው? ሐላልነት ነው። ይሄ መልእክት እዚህ ላይ በግልጽ ተቀምጧል። አላህ ረስቷቸው ዘንግቷቸው ሳይሆን ለእናንተ በማዘን የተወሰኑ ነገሮችን ትቷልና ፈላ ተብሐቱ ዐንሃ ከነሱ አትፈላፈሉ። ሐዲሱን ሐሰን፣ ሐዲሱ መካከለኛ ደረጃ ያለው ነው። እዚህ ላይ ትንሽ መለስ ብዬ ወሰከተ ዐን አሽያእ ከተወሰኑ ነገሮች ዝም ብሏል ሲባል ዝምታ ሁለት መልክ አለው። አንደኛው ሁክሙን አልገለጸም ማለት ነው። ብይኑን በቀጥታ አልገለጸም ማለት ነው። ሁለተኛው የመናገር ተቃራኒ ነው ዝምታው። ዝምታ ማለት የመናገር ተቃራኒ ነው። ከሁለቱ የትኛው ነው እዚህ ቦታ ላይ የተፈለገው? ወሰከተ ዐን አሽያአ ማለት ብይኑን ግልጽ አላደረገም ማለት ነው። ቀጥተኛ የሆነ የቁርአን የሐዲስ ማስረጃ አልመጣበትም። ቀጥተኛ ማለት ስም የጠቀሰ ማስረጃ አልመጣበትም እንጂ ጭራሽ መረጃ የለም እያልን አይደለም። ምክንያቱም እዚሁ ላይ ራሱ መረጃ እየተጠቆመ ነው አይደል? መጨረሻው ምንድነው የሚለው? ረሕመተን ለኩም ገይረ ንስያንን። ስለዚህ ምንድነው ማለት ተፈቅዷል ማለት ነው አይደለ? ፍቁድነቱ አልተገለጸም ሲባል ቀጥተኛ በሆነ ስም ጠቅሶ የመጣ መረጃ አልመጣበትም ለማለት እንጂ ከነጭራሹ ሁክም የለም ለማለት አይደለም። እሺ፣ ሁለተኛው ዝምታ ለአላህ ማጽደቅ ይቻላል? የአላህ ሲፋዎችን ለማጽደቅ የቁርአን የሐዲስ ቀጥተኛ ነስ ያስፈልጋል፣ ማስረጃ ያስፈልጋል። ወላ ነሲፉ አላህ ኢላ ቢማ ወሰፈ አላሁ ቢሂ ነፍሰሁ። አላህን እሱ ራሱን በገለጸበት ቢሆን እንጂ መግለጽ አይፈቀድም፣ አንገልጽም። ወይም መልእክተኛው እሱን በገለጹበት እንጂ መግለጽ አይቻልም። ስለዚህ ስለ አላህ መገለጫዎች በርካታ መረጃዎች በቁርአን በሐዲስ መጥተዋል። ከነዚያ ውስጥ ነው ወይ ዝምታ? አዎ ነው። ሸይኹል ኢስላም አሕመድ ብኑ ተይሚያህ ረሒመሁላህ ስኩትን በተመለከተ ከአላህ ሲፋት ውስጥ እንደሆነ የአህል ሱና ወልጀማዓ ኢጅማዕ አለበት ይላሉ። ከአላህ መገለጫዎች ውስጥ ነው ዝምታ፣ ከአላህ መገለጫዎች ውስጥ ነው ይላሉ። ሐዲሱን ሐሰን፣ ሐዲሱ ሐሰን ነው አሉ። ረዋሁ ዳረቁጥንዩ፣ ዳረቁጥንይ ዘግበውታል ሐዲሱን ወገይሩሁ ሌሎችም። ነገር ግን ይህንን ሐዲስ ነወዊ ረሒመሁላህ ሐሰን ነው ቢሉም የዘርፉ ምሁራን ነወዊ ትንሽ የሐዲስ ተስሒሕና ተድዒፍ ላይ መላላት ይታይባቸዋል፣ ይሄ ሐዲስ ደካማ ነው ይላሉ። ሸይኹል አልባኒ ረሒመሁላህ ሐዲሱ ደዒፍ ነው ይላሉ። ለማስረጃነት ብቁ አይደለም። ስለዚህ መልእክቱ ሙሉን እንጣለው? አንጥለውም። ደዒፍ ከሆነ ለምንድን ነው የማንጥለው? መልእክቱን የሚደግፍ ሌላ ማስረጃ ስላለ። እሱም ምን የሚል ነው? ከአቡ ደርዳ ተይዞ ረዲየላሁ ዐንሁ ማ አሐለ ላሁ ፊ ኪታቢሂ ፈሁወ ሐላሉን፣ አላህ በመጽሐፉ ውስጥ የፈቀደው እሱ ነው ሐላል ማለት። አልሐላሉ በይኑን ወልሐራሙ በይኑን፣ አላህ በመጽሐፉ የፈቀደው ሐላል ነው። ወማ ሐረመ በመጽሐፉ የከለከለው ፈሁወ ሐራሙን እርሱ ክልክል ነው። በመጽሐፉ ሲባል ቁርአኑን ብቻ አይደለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግርም ወሕይ ነው፣ የቁርአኑ መልእክት አካል ነው። ወማ የንጢቁ ዐኒል ሀዋ ከልብ ወለዱ ከዝንባሌው የሚናገር አይደለም መልእክተኛው። ኢን ሁወ ኢላ ወሕዩን ዩሓ ከጌታ የሚተላለፍ ወሕይ ቢሆን እንጂ። የማን ንግግር? የረሱል ሰለላሁ ዐለይሂ ወሰለም ንግግርም እንደዚሁ ወሕይ ተብሎ ነው የተገለጸው። ስለዚህ አላህ በቁርአኑ ሐላል ያደረገው እርሱ ነው ሐላል፣ እንደዚሁም ሐራም ያደረገውም እሱ ሐራም ነው። ወማ ሰከተ ዐንሁ ከሱ ዝም ያለው ግን በሁለቱም ብይን በግልጽ ያልገለጸው ፈሁወ ዓፊየቱን እርሱ ለእናንተ ጤና ነው አሉ፣ መጠቀም ትችላላችሁ። ፈአቅበሉ ሚነላሂ ልዓፊያ ስለሆነም ከአላህ ዓፊያ የሚሆናችሁን ተቀበሉና ተጠቀሙ። ፈኢነ አላህ ለም የኩን ነስየን ምክንያቱም አላህ የሚረሳ አይደለምና ረሺ አይደለምና ካሉ በኋላ ثم تلا هذه الآية ይችን አንቀጽ ከዛም አነበቡ። ወማ ካነ ረቡከ ነስያ ጌታ ረሺ አይደለም የምትለዋን አንቀጽ አነበቡ። ይህንን አቡ ዓብድላህ አልሐኪም የዘገቡት ሲሆን ሸይኹ አልአልባኒ ረሒመሁላህ ሐዲሱን ሰሒሕ ብለውታል፣ ሰሒሕ ብለውታል። ስለዚህ የቀደሙ መልእክት የሚጣል አይደለም፣ ጤነኛ ነው። ከዚህ ሐዲስ ከሰነዱም ጭምር የምንወስደው መልእክት በአርበዒን ነወዊያ ውስጥ ጥቂት ቢሆኑም ደካማ የሆኑ ሐዲሶች አሉ። ከነዛ ውስጥ አንዱ ይሄ ነው። ከፊሎቹ ላይ ደግሞ ውዝግብ ያለባቸው ከፊል ምሁራን ደዒፍ ያደረጓቸው፣ ከፊሎች ደግሞ ሰሒህ የሚያደርጓቸው አሉ። ከዚህ ሐዲስ ከምንወስዳቸው ቁም ነገሮች ውስጥ አንዱ የመልእክተኛው ሰለላሁ ዐለይሂ ወሰለም ነገሮችን የሚያስረዱበት ጥበብ ይታያል። እየከፋፈሉ ነው የሚያስረዱት። ነገሮች ዝም ብለው ባንዴ ዝርዝር ብለው ከሚቀመጡ ይልቅ ተከፋፍለው ተከፋፍለው ሲቀመጡ ለመያዝ ለመረዳት ይቀላሉ። እናም ለያይተው ለያይተው ምድቦችን አስቀመጡ። ፈራኢድን ድንጋጌዎችን ደንግጓል፣ ወሰኖችን ወስኗል። ከዛስ ከተወሰኑ ነገሮች ደግሞ ዝም ብሏል እያሉ የገለጿቸው አቀማመጣቸው ሰው ነገሮችን በዙሪያው ያሉ ወይም የሚፈጽማቸው በህይወቱ ላይ የሚገጥሙትን ነገሮች ከየትኛው ምድብ ነው የሚያርፈው እያለ እንዲመለከት ያግዘዋል ማለት ነው።
ግልጽ የቁርአንና የሐዲስ መልእክት የመጣበትን መልእክቱን እየተከተለ በየምድቡ ያሳርፋል። ቀጥተኛ የሆነ መረጃ ካልመጣበት ደግሞ የትኛው ምድብ ላይ ያሳርፋል? የተፈቀደ ነው ማለት ነው። ዝም ተብሏል የተባለው አላህ ረስቶት ሳይሆን አዝኖ የፈቀደ ነው ብሎ ይጠቀምበታል ማለት ነው፣ ፍላጎቱ ከሆነ። ይሄ ሐዲስ የሸሪዓውን ሙሉነት ያመላክታል። ምክንያቱም ያልተገለጸ ነገር አለ ወይ ከተባለ የለም፣ ሁሉም ተገልጿል። ቁርአኑም تبيانا لكل شيء ለሁሉም ነገር መግለጫ ማብራሪያ ሆኖ ነው የመጣው። ነቢዩም ሰለላሁ ዐለይሂ ወሰለም ወደ ጀነት የሚያቃርባችሁ ሆኖ ያልነገርኳችሁ፣ ወደ እሳት የሚወስድ ሆኖ ያላስጠነቀቅኳችሁ ነገር የለም ይላሉ። ሸሪዓው ሙሉ እንደሆነ የሚጠቁም ነው ይህም ሐዲስ። እያንዳንዱ ነገር ቦታውን ምድቡን መለየት እንጂ የራሱ ማረፊያ ያለው ማለት ነው። ሌላ የኢስላምን ገርነት ቀላልነት ከሐዲሱ እንማራለን። ምክንያቱም ቁርአንና ሐዲስ ላይ ያልተገለጸ ሁሉ ምን እንደሆነ ተገልጿል፣ ፍቁድ እንደሆነ ተጠቁሟልና ማለት ነው። ከሐዲሱ ሌላ የምንወስደው የአላህን ወሰኖች መጠበቅ እንዳለብን፣ በሸሪዓ ውስጥ ድንበር ማለፍ እንደማይገባ ማለት ነው። ወደ ላይም ወደ ታችም ድንበር ማለፍ አይገባም። ወደፊት ፍጥነት ጨምሮ ማለፍ አይገባም፣ መሸምጠጥ አይገባም፣ አደጋ ያስከትላል። ወደ ኋላ በጣም መንቀርፈፍም አያስፈልግም፣ ይህም አደጋ ያስከትላል። መኪና የሚነዱ ሰዎች እንዴት ነው? የፍጥነት መጠን አለው አይደለ? የፍጥነት መጠኑ ከፍተኛ ከሆነ የፍጥነትን ጣራ ተላልፈሃል ተብሎ ይቀጣል። ለምን? አደጋ ያደርሳል። በጣም የሚንቀረፈፍ ከሆነስ አደጋ ያደርሳል አያደርስም? ያደርሳል። በማን ላይ ነው የሚያደርሰው? እስኪ አስቡት። Highway ላይ መኪናዎች በፍጥነት የሚሄዱበት ላይ ለምሳሌ 80 90 በሰዓት እንዲሄዱ የሚፈቀድበት ቦታ ላይ እሱ በ30 ቢሄድ ከኋላ የመጣ መኪና ቀጥታ ምንድን ነው የሚያደርገው? ይመታዋል። እየፈጠነን እየመጣ ያለው ራሱን ሊቆጣጠር አይችልም፣ ቀጥታ ሊመታው ይችላል። ልክ እንደዚሁ ሸሪዓ ውስጥ ቅርፍፍ ብሎ ወደ ኋላ መቅረት አይገባም። ሌላ ደግሞ እጅግ ፍሬን በጥሶ ደግሞ ወደፊት ማለፍ አይገባም። በልክ ሁሉም ልክ አለው። ልኩ የት ነው? ልኩ ምንድን ነው? قال الله قال رسوله አይደል እንዴ? فإن تنازعتم في شيء فردوه إلى الله والرسول፣ ወደ አላህና ወደ መልእክተኛው መልሱ ነው የተባለው። ውዝግብ ከተነሳ ደሊል ነው ልኩ። ከዚህ በፊት አንስቼላችኋለሁ አንድ ቂሳ፣ አንድ ታሪክ። አባት ልጁን ይመክራል። ልጄ ለሁሉም ነገር ልክ አለው። ነገሮች ልካቸውን ሲያልፉ ጥሩ አይደለም። መጠጥም ልክ አለው ይለዋል። አብሮ እየጠጡ እኮ ነው። ልጁን መጠጥ ቤት ይዞ ገብቶ መጠጥም ልክ አለው፣ ከልክ እንዳታልፍ አለው። እሱ ገባኝ አባዬ፣ ግን ልኩ እንዴት ነው የሚታወቀው አለው። እነዚያ ማዶ ያሉት ሁለት ሰዎች ይታዩሃል አለው። አዎ ይታዩኛል። አራት ከሆኑብህ ሰክረሃል ማለት ነው አለው። ልጅ አባት ወደ ጠቆመው አቅጣጫ ሲመለከት አንድ ሰው ነው ያለው። ገብቷቸዋል። ለካስ አባትየው በራሱ ህግ መሰረት ምን ሆኗል? ሰክሮ አንዱ ሰው ሁለት ሆኖበታል። ልጁን ግን ምን እያለ ይመክረዋል? እንዳትሰክር፣ እንዴት አውቀዋለሁ? እነዛ ሁለት ሰዎች አራት ከሆኑብህ ሰክረሃል ማለት ነው ይለዋል። ሶስት ሰዎች ስድስት ከሆኑብህ ሰክረሃል ማለት ነው ይለዋል። እንዲህ አይነት ራሱ እንኳን የማይቆጣጠረው ሚዛን ማለት ነው። ሌሎች በርካታ አንጃዎች፣ በርካታ አካላት የሚጠቀሟቸው መለኪያዎች ጤነኛ አይደሉም። መለኪያችን ምንድነው? የኛ ቁርአንና ሐዲስ። ሌላ ከሐዲሱ የምንወስደው التشريع حق الله፣ التشريع حق لله تعالى፣ ድንጋጌ የመደንገግ ህግ የማውጣት ስልጣኑ የአላህ ብቻ እንደሆነ፣ የአላህ መብት ብቻ እንደሆነ፣ የሚፈቀድና የሚከለከልን ነገር የሚወስነው አላህ ብቻ ነው። ጫት ይፈቀዳል፣ ይከለከላል። እስኪ እጃችሁን አውጡ። አንድ ሁለት ሶስት አራት፣ አብዛኛው ፈቅዷል፣ በቃ ተፈቅዷል። እንደዚህ ነው የሚደረገው። ይሄ የፓርላማ ህግ ነው፣ የሰው ሰራሽ ህግ ነው። ትላንት ወንጀል ብለው ያጸደቁትን ዛሬ የተሰባሰቡ ሰዎች ፍቃዳቸው ፍላጎታቸው ከሆነ ሐሺሽ ይፈቅዳሉ። በፍላጎት በእጅ ብልጫ ዝሙት ይፈቅዳሉ። በኢስላም እንዲህ አይነት ነገር አለ? የለም። ይሄ በእጅ ብልጫ በሰው ፍላጎት የሚደረገው ዲሞክራሲ ነው። ብዙ ሰዎች ዲሞክራሲ ጥሩ ነገር ይመስላቸዋል፣ ያንቆለጳጵሱታል፣ ያወድሱታል። ዲሞክራሲ ማለት ሰዎች ለራሳቸው ህግ የሚያወጡበት ራሳቸውን በራሳቸው የሚያስተዳድሩበት ህግ ነው። ሙስሊሞች ራሳቸው ናቸው እንዲህ ህግ የሚያወጡት የሚተዳደሩበትን። በኢስላም ህግ የሚያወጣው ማን ነው? አላህ ብቻ። إن الحكم إلا لله፣ ፍርድ ለአላህ እንጂ ለማንም አይደለም። እሱ ብቻ ነው የሚያወጣው። ህጋችን ያለቀ ነው፣ የተቋጨ ነው፣ ቁርአንና ሐዲስ ውስጥ ያለ ነው። اتبعوا ولا تبتدعوا فقد كفيتم ይላሉ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ። اتبعوا ተከተሉ፣ የተቀመጠውን ያለቀውን ህግ ተከተሉ፣ ولا تبتدعوا አዲስ ነገር አታምጡ።
ፈቀድ ኩፊቱም በእርግጥም ተበቅታችኋል ማለት ምንድነው? ህግ የማውጣቱ ነገር እናንተን የሚመለከት አይደለም። አላህ ጨርሶላችኋል። ይሄን ያለቀለት ህግ ያማረ ህግ ነው ያመጣላችሁ የሰጣችሁ። ስለዚህ በኢስላም ሰው ሰራሽ ህጎች የምስራቅ ይሁን የምዕራብ፣ የአሜሪካ ይሁን የራሻ፣ የማንም ቢሆን ኩፍር ነው፣ ክህደት ነው። በእጅ ብልጫ ሐራም ሐላል አይሆንም። በእጅ ብልጫ ሐላል ሐራም አይሆንም። በሰዎች ፍላጎት ህግ አይሻርም፣ ህግ አይደነገግም። ምክንያቱም التشريع حق لله تعالى የአላህ ሐቅ ብቻ ነው። ሐዲሱ ላይ መልእክቱን በግልጽ እንደምናየው ምንድነው የሚለው? ፈረض ፈራኢድ ድንጋጌዎችን ደንግጓል። የሚደነግገው እሱ ብቻ ነው። ወሰኖችን ወስኗል። ከነገሮች ደግሞ ከልክሏል። ከተወሰኑ ነገሮች ከልክሏል። የተወሰኑትን ዝም ብሏል። በዚህ መልኩ ነው የተቀመጠው። ሁሉንም የሚያደርገው ማን ነው? አላህ ብቻ ነው። ለሰው ልጅ እዚህ ውስጥ ድርሻ የለውም። የሰው ልጅ ያለቀውን የተቀመጠውን ህግ መከተል እንጂ ዘመን በመጣ ቁጥር የሰዎች ፍላጎት በተቀያየረ ቁጥር እንደገና የሚቀያየር ህግ አይከተሉም ሙስሊሞች ፈጽሞ። ይሄ ከኢስላም ጋር የሚሄድ አይደለም፣ እንዲያውም ክህደት ነው። የአላህን እዝነት እናያለን። ሌላኛው ደግሞ ከሐዲሱ የምንወስደው የአላህን እዝነቱ ሰፊ መሆኑን ከየት ነው የምናገኘው? ወሰከተ ዐን አሽያአ ረሕመተን ለኩም ከተወሰኑ ነገሮች ደግሞ ዝም ብሏል ለእናንተ አዝኖ፣ ረስቶ ሳይሆን አዝኖ ነው። የእዝነቱን ስፋት እንመለከታለን ማለት ነው። ሌላ ከዚህ ሐዲስ የምንወስደው መልእክት ረቂቅ ነገሮችን መፈላፈል ተገቢ እንዳልሆነ፣ ነገሮችን ገር በገር አድርገን ቀስ አድርገን መሄድ እንዳለብን፣ ጥቃቅን ነገሮችን እየተፈላፈልን ሰዎችን ማጨናነቅ አይገባም። ይሄ ነገር ይፈቀዳል አይፈቀድም ግልጽ ማስረጃ በሌለበት ሰዎችን መፈታተን አይገባም፣ ራስንም ማጨናነቅ አይገባም። ስለዚህ አሳሳች የሆኑ ጥያቄዎችን በመምዘዝ ወይም መፈታተኛ የሆኑ ነገሮችን በመምዘዝ ሌሎችን ማስቸገር፣ ራስንም መፈተን ተገቢ አይሆንም፣ ሸሪዓ የሚደግፈው ስላልሆነ ማለት ነው። ሌላ ከሐዲሱ የምንወስደው አላህ Subhanahu Wa Ta'ala ከአንድ አይብ ከአንድ የነውር አይነት የጠራ ከጎደሎ የጠራ እንደሆነ ተጠቁሟል። ከምን ጉድለት? ከመርሳት የጠራ እንደሆነ ተጠቁሟል ማለት ነው። የመጨረሻው ነጥባችን ለአላህ እንደ ሲፋን እናጸድቃለን። እሱ ምንድነው? እሺ እዝነት፣ የእዝነት ሌላ ሁለተኛ አለ ዝምታ። እሺ ጥያቄ ካላችሁ ማንሳት ትችላላችሁ። ሐዲሱ በዚህ ላይ ያልቃል። የሸሃዳ እጃችንን ለምንድን ነው የምናወዛውዘው የምናንቀሳቅሳት ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም ይህንን በተመለከተ ከብረት የበለጠ ኢብሊስ ላይ ከባድ ነች ብለዋል። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ሱና እየፈጸምን ነው። ራሱን የቻለ አንድ በቂ ምክንያት ነው። ሌሎች ምክንያቶች ባይገለጹም ከነብዩ ሰለላሁ ዐለይሂ ወሰለም ተገኝቷል የሚለው ብቻውን በቂ ነው። ተጨማሪ ምክንያት ካገኘን እሰየው እናያለን። ከዛ ውጭ ግን ምክንያት እኮ የማናውቃቸው በርካታ ነገሮች አሉ። ኹፍ ከላይ ነው የሚታበሰው፣ የሚቆሽሸው ግን ከየት ነው? ከስር ነው። ከላይ ነው የሚታበሰው። ግን ነብዩ ሰለላሁ ዐለይሂ ወሰለም ተሰውሯቸው ነው የሚቆሽሸው ከላይ ሳይሆን ከታች እንደሆነ ስላላወቁት ነው። ይሄ እኮ ማይክሮስኮፕ አይፈልግም፣ ጨረቃ ላይ መውጣት አይጠይቅም። ለማንም የሚታይ ነው አይደለ? ጠፍቷቸው አይደለም። ምን ይጠቁመናል? ዲን በራእይ ባስተያየት እንዳልሆነ፣ ዲን ቀጥታ የመጣውን ነስ ማስረጃ ኢስቲስላም ማድረግ እንደሆነ፣ እጅ መስጠት እንደሆነ ይጠቁመናል። ነገር ግን ግልጽ መረጃቸው ምክንያታቸው ጥበቡ የተደነገገበት የተገለጹበት ቦታ ላይ ምክንያቱ ምንድነው ሲባል ያንን መነሻ አድርገን እናወራለን። እዚህም ላይ ራሱን የቻለ ከነብዩ ሰለላሁ ዐለይሂ ወሰለም የተገኘ ሱና መሆኑ አንድ በቂ ምክንያት ነው። ከዛ ባለፈ ግን ለሸይጣን ከብረት ዱላ ከብረት የበለጠ የሚሰቃይበት ነው ስለተባለ ሁለተኛ ምክንያት ይሆናል ማለት ነው። ወላሁ አዕለም። እሺ
መፈላፈል ሲባል በሸሪዓ ግልጽ ማስረጃ ያልመጣባቸው ነገሮች ነው ተብሏል። ሰውየው ሲጠይቅ በምን ያውቃል? ማስረጃ ይምጣባቸው ነው።
ድርቅና ያለባቸው ጥያቄዎች፣ መፈታተን ያለባቸው ጥያቄዎች ለማለት ነው እንጂ በተለይ እናንተ አሁን ተማሪ ናችሁ። ተማሪ የሆነ አካል አጠቃላይ እውቀት እያሰባሰበ ነው ያለው። የሆነ ሁክም ገጥሞት የዛን ብይን አይደለም የሚፈልገው፣ ሸሪዓን አውቆ ለሌላ ማስተላለፍ ነው አይደለም የሚፈልገው። ስለዚህ ገጥሞሃል ወይ ተብሎ አይመለስም፣ መጠየቅ ይችላል። ጥያቄው ውስጥ ግን የሚጠይቀውን አካል መፈታተን እንዳይፈልግበት ወይ በጥያቄው እንዲህ እሱ እኮ እንዲህ አይነት ከባባድ ጥያቄ ነው የሚያነሳው እንዲባል መወደስ ፈልጎ መሆን የለበትም። አላህን ፈርቶ ለመማር ጅህልናን ከራሱ አንስቶ ለሰዎች ለመድረስ ያለውን እውቀት ለማካበት መጠየቅ ይችላል። ችግር የለበትም። ተንኮል እንዳይኖረው፣ መፈላፈል እንዳይኖረው። በተለይ ይሄኛው ሐዲስ በዋናነት ተሽሪዑ ባልተጠናቀቀበት ጊዜ፣ ሸሪዓው ገና እየወረደ ባለበት ጊዜ ምን ሊያስከትል ይችላል? ጥብቅ የሆነ መመሪያ ሊያስከትል ስለሚችል በዛ ጊዜ ጥንቃቄ ያስፈልጋል። ከዛ ውጪ ደግሞ አሁን ለምሳሌ ዑለማዎችን የሚፈታተን ሰው አለ በጥያቄ። ዓሊም ማለት ፀሐይ ማለት አይደለም። ከላይ ሆኖ ቁልቁል ሁሉን ነገር የሚያይ አይደለም። ብዙ የሚሰወረው ነገር ይኖረዋል። እንደሚያቅተው ለማሳየት ሆነ ብሎ ሰው ፊት ለማሸማቀቅ ወይ ክብሩን ዝቅ ለማድረግ ከበድ ያለ የሚመስለውን ጥያቄ ሊጠይቅ ይችላል። ተማሪ የሆነ ሰው ትልቅ ዓሊም የሚዘነጋውን ሊያውቅ ይችላል በሆነ ምክንያት። እንውሰድ፣ ትልልቅ ዓሊሞች በተጅዊድ የእናንተን ያክል ላይሆኑ ይችላሉ። ዕልም ሰፊ ነው አይደል? በጣም ዓሊሞች ራሱ አንዱ በሉጋ ላይ በጣም ኃይለኛ ነው፣ ሰርፍና ነህው ላይ። ፊቅህ ሲጠየቅ ግን ደካማ ይሆናል። ሌላው ቁርአን ላይ ተጅዊድ ላይ ማሻአላህ ጠንካራ ነው፣ ግን ሉጋ ላይ ሰርፍ ላይ ነህው ላይ ደካማ ይሆናል። ችግር ያለባቸው ደካማ ሰዎች በዕልም የሚጎረሩ ሰዎች ናቸው። የሸሪዓ ዕልም መጎረሪያ አይደለም፣ ወደ አላህ መቃረቢያ ነው። እንዴት ሰው በዒባዳ ይጎረራል? ወደ ጌታው በሚቃረብበት ነገር መፎካከር በገንዘብ በስልጣን ከመፎካከር የከፋ ቆሻሻ አካሄድ ነው። ብዙ ሰዎች ግን ድክመት አለባቸው። ትንሽ ተጅዊድ አስተካክሎ ሲቀራ ዓሊሞችን ቁጭ ብሎ ሊገመገም ይፈልጋል። ያገኝባቸዋል ስህተት። ግን እሱ ከነሱ በላይ አዋቂ ሆነ ማለት ነው በዚህ በጭራሽ። ትምህርት ቤት ላይ እኮ አስተማሪዎችን ብዙ ስህተት ታገኙባቸዋላችሁ። ያ ማለት አጠቃላይ ከነሱ ትበልጣላችሁ ማለት አይደለም። ተማሪ ቁጭ ብሎ አስተማሪው ብዙ ነገር ነው እያስተማረ ያለው። እናንተ ድንገት የምታውቋት ነገር ትገጥማችኋለች፣ እሱ ሲሳሳት ይገጥማችኋል። ቶሎ ቀድማችሁ እዚህ ላይ ተሳስተሃል ብትሉት መስራት ማውራት ያስፈልጋል። የሰው ልጅ ነው ሲጀመር፣ ሁሉን ሊያውቅ አይችልም። በቋንቋ አላችሁት፣ በሂሳቡ አላችሁት፣ በምን አላችሁት፣ ሰው ብዙ ይዘነጋል። ድንገት እያወቀው የሚዘነጋው ነገር ይገጥመዋል፣ የማያውቀውም ነገር ይገጥመዋል። ሸሪዓውም ላይ እንደዚያው። ስለዚህ ዑለማዎችን መፈታተኛ፣ ሌሎች ዘንድ ችሎታ ማሳያ ብቻ ክፉ ቀስድ የታሰበበት እንዳይሆን እንጂ ለማወቅ ከተጠየቀ ችግር የለውም በልክ እንዲቆም እንጂ። ወላሁ አዕለም። እሺ።
አላህ ሱብሓነሁ ወተዓላ ነሱላሂ ፈነሲሁም የሚለው የቁርአን አንቀጽ።
እሺ፣ ረሳሁት እንጂ እሱን ማነሳለሁ ብዬ ነበር። አላህ አይረሳም ሲባል ወማ ካነ ረቡከ ነሲያ ሲባል ጌታ ረሺ አይደለም ሲባል ሌላ ቦታ ላይ አላህ ረሱት ረሳቸው ተብሎ የለም ወይ? ያ መርሳት መተው ነው። እዛ ቦታ ላይ ትርጉም ትቷቸዋል። አላህን ሲተውት ተዋቸው ለማለት ነው እንጂ ይዘነጋል ለማለት አይደለም በፍጹም። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።